በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን በገዳም ለሚፈጸም ተጋድሎ ፋና የሆነውን በአስቄጥስ ገዳም ለሚኖሩ መነኮሳት ሁሉ አባት በግብጽ ደቡብ ሳስዊር ከሚባል መንደር ከደጋግ እናትና አባቱ አብርሃምና ሳራ የተወለደውን ታላቁ አባ መቃርስን ነው።
አባ መቃርስ ቀደምት ካሉ የገዳማውያን አባቶቻችን መካከል የሚቆጠሩ ናቸው። እድገታቸውም እንደ ማንኛውም መነኩሴ ከጥንት ጀምሮ እንዲያውም ታላላቅ ከሚባሉት ከነ አባ እንጦንስ የነሱ ደቀ መዛሙርት ናቸው ማለት ይቻላል። ምንም እንኳን የተለያየ ቦታ ተጋድሎም ቢፈጽሙም ማለት ነው። ስለዚህ ራሱ ታላቁ አንጋፋው የአበ መነኮሳት ቅዱስ እንጦንስ እንዲህ ብሎ ገልጾታል ስለ አባ መቃርስ፣ የዋሁ ደጉ እስራኤላዊ ብሎ ይጠራዋል። ቅዱስ ሙሴ በግብጽ 215 ዓመት ኖሮ ዕብራዊ ይሉት ነበር ይላል። ልክ እንደዚሁ የምንጫቸውን የዘር ሐረጋቸውን እንግዲህ እስራኤል እንደምታውቂው በጣም በብዙ ተበትነው መከራ ከደረሰባቸው ስደት ከገጠማቸው ሀገራት መካከል እና አብርሃምን ስናይ እነ ይስሐቅ እና ያዕቆብ እነ ዮሴፍን ስንመለከት በጣም በዓለም ላይ ተበትነው ያሉ እስራኤላውያን እንዳለ እውነት በታሪክ በጣም ግዙፍ ስደት የገጠማቸው እንደ እስራኤላዊ አናገኝ ይሆናል ምናልባትም በሀገራት ደረጃ። እና ከዛ ዘውግ የመጣ የተመዘዘ ግን ደግሞ በደቡባዊት ግብጽ ክፍል የቦታውም ሳሱይር የሚባል ሰፈር ነው ይላል። እዛ አካባቢ የተወለዱ አባት ናቸው። እናትና አባታቸው እንግዲህ አብርሃምና ሳራ ይባሉ ነበር ይላል። አብራግም ብሎ ይጠራል ይላል። እንግዲህ የጸሐፍት ጉዳይ ይሆናል። ግን አብርሃምና ሳራ በሚለው እንያዘውና እነዚህ ሰዎች ልጅ በማጣት የቆዩ ናቸው ብሎ ያነሳቸዋል። ደጋግ ናቸው፣ ጻድቃን፣ ለእግዚአብሔር በትህትና የኖሩ ደጋግ ክርስቲያኖች መካከል የተወለደ ታላቅ አባት ነው። ግን ለአባቱ እግዚአብሔር ፈቅዶ እንግዲህ ወንድ ልጅን ትወልዳለህ፣ ብዙ ደቀ መዛሙርትን ያፈራል ብሎ ነው ራእይ ታይቶታል አባቱ። ከዚህ በኋላ እንግዲህ በእግዚአብሔር ፈቃድ የተወለዱ ጻድቅ አባት ናቸው። በመጽሐፍ ቅዱስ ብሂሉ ስም ቢጠፋ ስምዖን ብሎ ማለፍ፣ ደግ ብትሆን ሳራ ማለት ልማድ ነው። ግን በትክክልም ስማቸው ተገልጿል። የነዚህ አብርሃም እና ሳራ ተብሏል የተባለው ልክ እኛ የእናቶቻችንን የአባቶቻችንን ስም በደጊመ ቃል እንደምንጠራ ሁሉ መጠሪያ ስም አድርገን ልክ ዮሴፍ መባል፣ አብርሃም መባል፣ ያዕቆብ መባል አሁንም ያለ ነው። የአባቶችን ስም እንደ መውረስ ያለ እንጂ በታሪክ የማይገናኙ በትውልድ ቦታ የማይገናኙ ናቸው። ቀዳማዊ የሆነው በሕገ ልቡና ያለው አብርሃምና ሳራ ዘመኑም በጣም የራቀ ነው። በግብጽ ያሉ ቅድም ባልነው ቦታ የተወለዱ ናቸው። እኒህ አባት እውነት ለመናገር በቤተሰቦቻቸው በደጋግ ሆነው ቢወለዱም ያደጉበት እንግዲህ ለአቅመ አዳም እስኪደርሱ ከቤተሰቦቻቸው ጋር እንደ ማንኛውም ማህበረሰብ እንደኖሩ ያትታል። ከዚህ በኋላ እንግዲህ ለትዳር ታጭተው ሚስት መጣላቸው ማለት ነው እና ከዚህ በኋላ ወደ እልፍኝ ግባ ተባሉ፣ ገቡ። ትእዛዝ ስለሆነ የአባት የእናት ትእዛዝ ያለ ፈቃዳቸው የተዳሩ ስለሆኑ ልክ በገጠሪቱ ሀገራችንም ክፍልም ቢሆን ሰው ለአቅመ ሔዋንና ለአቅመ አዳም ከደረሰ እንዲያው አሁን አሁን እየቀረ ካልሆነ በስተቀር በወላጅ በአባት በዘመድ በአሳዳጊ በአሳዳሪ በትእዛዝ ጋብቻ ይፈጸማል። የዚህ አይነት ሆኖባቸው ቅሉ ወደ እልፍኝ ግባ ተባሉ፣ ገቡ። ነገር ግን ያገቧት ሚስት ያገባቸው ሚስታቸውን ጭምር አመመኝ አሉ፣ ታመምኩኝ ብለው ተኙ ይላል እና በግብር ሳይተዋወቁ በህመም ከዚያ ቆዩ። ከዚህ በኋላ እንግዲህ ወላጅ አባታቸው ለአብርሃም ምን አሉ? አይ አባቴ ሆይ ምናልባት ፈውሰ ስጋን አገኝ እንደሆን ወደ ገዳም ሄጄ ተባርኬ ልምጣ ብለው በምክንያት ከዚያ ቤት ወጡ። በበረሃ ገዳም እንግዲህ በረሃ ማለት ነው። በዛ ሳሉ ኪሩብ መልአክ አገኛቸው ይላል። አንድ መልአክ ነውና እግዚአብሔር ቅድም እንደተባለው ለማን ራእይ ለአባቱ ለአብርሃም ከመወለዱ በፊት የታየውን ራእይ ለሱ ደግሞ ተሰጠው። ብዙ ሰዎችን ታጠምዳለህ፣ ብዙ ወደ እግዚአብሔር ታመጣለህ፣ ብዙ ደቀ መዛሙርት በዚህ ቦታ ይኖራሉና አንተን እግዚአብሔር ይፈልግሃል ብሎ ኪሩብ መልአክ ለዚህ ሰው ነገረው። ከዚያ ተመልሶ ያን ራእይ ያንን መልአክ እግዚአብሔር ካደመጠ ከሰማ በኋላ ወደ እልፍኙ ተመልሶ ሲመጣ በተቃራኒው እሱ ታሞ እንደነበረ በእልፍኙ ሚስቱ ታማ ጠበቀችው ይላል። ከዚህ በኋላ እንግዲህ እሷን የተወሰኑ ቀናት አስታሞ አረፍተ ዘመን ገታት እና እሷ አረፈች ይላል። በዚህም እግዚአብሔርን አመሰገነ። ዓላማ በመሞቷ ደስ ብሎት ሳይሆን እግዚአብሔር ዓላማውን ፈቃድ አድርጎ እሷም በድንግልና እኔም በንጽህና እኖራለሁና ይሄን ስለፈቀደ እግዚአብሔር ይመስገን ብሎ አመሰገነ ይላል። ስለ ሞቱ አይደለም ደስ ያለው፣ ግን እሷም በንጽህና እኔም በድንግልና እንድኖር አዟል ብሎ እግዚአብሔርን አመሰገነ። ከዚህ በኋላ እንግዲህ ቤተሰቦቹም አብርሃም ሳራም፣ ያው መጽሐፍ የያዘውን ነገር ማጽናት ተገቢ ነው። ወሩን አብርሃም ምን ሆኑ፣ ሳራ ምን ሆነች፣ ቤተሰቦቹ ምን ሆኑ አያትትም። ከዚያ በኋላ በጥቂት ዘመናት ሳይቆዩ አባትና እናቱም አረፉ ይላል። ይሄ እንግዲህ የበለጠ ለሕይወቱ ጠንካራ እንዲሆን እግዚአብሔር መመኪያ እንዲሆን እንዲያደርግ ጥሩ ምክንያት ሆኖታል። መቃርስም ይሉታል፣ መቃሪስ ይሉታል፣ መቃሪም ይሉታል ይላል ስሙን። እንግዲህ ስሙ ትርጓሜው ብፁዕ ማለት ነው፣ የተባረከ ማለት ነው ይላል። እና ከዚህ በኋላ እንግዲህ የተባረከ ዘመኑ ከአባት ከእናቱ እልፈት በኋላ ጀመረ። እንግዲህ አውርሰው የሄዱትን ንብረት በሙሉ ለነዳያን መጽውቶ አብልቶ፣ ለታረዙት አልብሶ፣ ለተጠሙት አጠጥቶ ሀብት ንብረቱን ለነዳያን መጽውቶ ወደ በረሃ ገባ ይላል። ከዚያ በኋላ እንግዲህ ከዚያ በረሃ ቅድም ቃለ እግዚአብሔርን የነገረው ኪሩብ ሳይለየው እድሜ ዘመኑን ድረስ አረፍተ ዘመኑ እስኪገታው እንግዲህ መታደል ነው። መልአክን ያህል ነገር በሕይወቱ ሲያጠፋ ሊገስጸው፣ በጎ ምግባር ሲያገኘው ደግሞ ሊያጸናው ያለ መልአክ ኪሩብ አብሮት ይኖር ነበር ይላል። እና ሕይወቱ እንግዲህ ወደዚህ ወደ ምንኩስና የመጣበት በዚህ ነው። እንግዲህ የት መልአኩንም ጠይቆታል ይላል እና ርስት ስጠኝ የት ልኑር ብሎ መልአከ እግዚአብሔርን አወራው ኪሩብን ይላል። እንግዲህ እንደ ሰው እያናገረው አይ ከፍዬ አልሰጥህም፣ ይሄ ሁሉ ያንተ ርስት ነው አለው ይላል። ምክንያቱም ብዙ መነኮሳት እንዲፈሩ ከ500 በላይ መነኮሳትን እንግዲህ ያፈሩ ታላላቅ አባቶች ናቸው። በተለይ ውለታቸው ልዩ ነው። ዛሬ ላለው የቤተክርስቲያን ገዳማውያን ሕይወት በጣም በተጋድሎም በጽናትም በሕይወትም አርአያ የሚሆኑ አባቶች ናቸው። መቃርስ ደግሞ ልዩ ነው። ምክንያቱም የመጣበት አመጣጥ ገዳም ሄዶ ተምሮ ቤተ መቅደስ አውቆ አይደለም እና እንዲህ ያለ ልቦናን እግዚአብሔር መርጦት የሰጠው ነው።
የስሙ ትርጓሜ ብፁዕ የሆነ ለወላጆቹ ታዛዥ አገልጋይ አባ መቃርስ ወላጆቹ ሚስት ያገባ ዘንድ ፈቃዳቸው በሆነ ጊዜ ያልተቃወመ፣ ሙሽራይቱን ግን ፈጽሞ በግብር ሳያውቃት ሁሉን ትቶ አስቄጥስ ገዳም የገባ፣ የእግዚአብሔር መልአክ በራእይ የተገለጠለትና የልቡ መሻት የተደረገለት ትሁቱ አባ መቃርስ ከገዳም በተመለሰ ጊዜ በድንግልና የተዋት ሚስቱና ወላጆቹ ያረፉበት፣ ስለ ክርስቶስ ፍቅር ሁሉን ትቶ አምላኩን የተከተለ፣ በቅድስናውም ለክህነት በመሾም በርካታ ነፍሳትን ከሞት ወደ ሕይወት ያመጣ፣ በዚያ አገልግሎቱም ሐሰተኞች የከሰሱት፣ የጋሉ ጋኖችን አንገቱ ላይ አስረው በጽኑ የደበደቡት፣ ስለ ክርስቶስ ፍቅር ሁሉንም በጸጋ የተቀበለው
አባ መቃርስ ወደ ገዳም ከሄደ በኋላ በዓቱን መልአከ እግዚአብሔር ካሳየው በኋላ ይሄ ያንተ ርስት ነው ብሎ ከሰጠው በኋላ እንደ ድል ሆኖ ቆብ የደፋው ክህነት የተቀበለው ወዲያው አይደለም፣ ብዙ ተጋድሎ ከፈጸመ በኋላ ነው። እና ያጋጣሚ በገዳም ሳለ ብዙ ፈተና ይፈተን ዘንድ እግዚአብሔር ፈልጓልና በገዳም እያለ የአባ መቃርስ የሚባል አንድ አባ እንጦንስ የሚባል ታላቅ አባት በዓለም ሳለሁ ወደ ገዳም ከመምጣቴ በፊት አውቅ ነበር፣ ምነው እሱም በገለጠልኝ ብሎ ይጸልይ ነበር ይላል። ከዚህ በኋላ መከራውም ትዕግስቱንም ትርምቱንም ያንን መቋቋም ቢያቅተው ይህን አባት እንዲገልጥለት እግዚአብሔርን ለመነ። ከዚህ በኋላ እንጦንስ የተባለ አንድ አባት ማነው አባ እንጦንስ አረጋዊ ማለት ነው። በእድሜ በትንሽ ይለያያሉ። ቀደም ያለ ስለሆነ አባ እንጦንስ በአስቄጥስ ገዳም ያሉ አባት ናቸው። እንግዲህ ያ ተመርቶ እዛ ሄደ። የሚገርምሽ ከአባ እንጦንስ መቃርስ ወደ ገዳም ከማሰቡ በፊት እግዚአብሔር እንዲመጣ ወደሱ እንደሚመጣ ነግሮት ነበርና መነኮሳትም በሙሉ ቅድም ያልኩት እዚህ ላይ ነው የሚገለጸው። ከእስራኤል የዋህ ደግ ሰው ይመጣል፣ የኢየሩሳሌም ሰው ይመጣል፣ ተዘጋጁ ብሎ እንደ አለቅነቱ እንደ አበምኔትነቱ እንደ ታላቅ አባትነቱ ደቀ መዛሙርት መጥተው ወጥተው እንዲቀበሉት አድርጓል። እና እንዲመጣ ስለሚያውቅ ያን ጊዜ ሰላምታ ሰጠ፣ ክብር ነሳ። መልኩ ጠቁሮ ፊቱ ጠውልጎ ቢያየው ተጋድሎ እንደበዛበት አወቀ ይላል። እና አባቶቻችን በአይን ጥቅሻ ይተዋወቃሉ። ሰውነቱ ቢጠወልግ፣ ምክንያቱም በጾም ሰው አይከሳም አይጠቁርም። ይሄ ግልጽ ነው በአባቶች ልክ እንደነ ዳንኤል መጽሐፍ ቅዱስ ላይ አንዳንዴ ከስንክሳር ያበውን ታሪክ ስናነሳ ከመጽሐፍ የወጣ ይመስል ይሆናል። ነቢየ እግዚአብሔር ቅዱስ ዳንኤል ቆሎ ቆርጥሞ ጥርኝ ውሃ ጠጥቶ ድልብ ከበሉት ካወራረዱት ከነሱ የበለጠ መልኩ አምሮ ሰውነቱ ጠንክሮ ነበር የታየው በእልፍኝ አሳዳሪዎች ዘንድና ገዳም ሲኖሩ በሰው ስለ ጾመ ስለ ጸለየ ሰውነቱ አይጎሳቆልም። ገና ሲያየው ፊቱ ጠቁሮ ሰውነቱ ጠውልጎ ቢያየው መከራው እንደበዛበት አወቀው። ይሄ ማለት ለዛ ክብር ገና በወጣኒነት ያለ መሆኑን ተረዳ ማለት ነው። እንግዲህ ጸሎት አድርጎለት ጸልዮለት ልጄ በርታ ብሎ አጽናንቶት ወደ በዓቱ እንዲያውም አብሬህ ልቆይ ያለው ትንሽ ዘመናትን አብሮ ቆየ ይላል። ከዚህ በኋላ እንግዲህ ጸሎት አድርጎለት ተጋድሎውን የበለጠ እንዲያበረታ እግዚአብሔር እንደሚረዳው ምስጢሩን ሁሉ ነገረው ይላል። እንዲያውም እንጦንስን አባ እንጦንስን ያከበረው ከዚያ ጊዜን ጀምሮ ነው። ብህትውናንም ማጽናት እንዳለበት የተማረው የሰራውንና ድካሙንና ኃጢአት በደሉን በሙሉ ነገረው ይላል። እንዲህ ስትደረግ ነበር፣ እንዲህ ሲያደርግህ ነበር ዲያብሎስ ጽና እያለ ሲነግረው ይህን ያህል ንጽህናና ቅድስና ያለው መሆኑን አብልጦ ወደደው ይላል አባ እንጦንስንና እባክህን ካንተ ጋር እንድቆይ እርዳኝ አለው። ጥቂት ቀናትን ቆይቶ ወደ በዓቱ ተመለሰ ይላል። ከዚያ በኋላ በዓቱ በቆየበት ጊዜ የገጠመው መከራዎች አሉ። ዲያብሎስ በግብር ከመፈተን ከሶስቱ አርእስተ ኃጣውእ ከመፈተን ከስስት ከትዕቢትና ከፍቅረ ንዋይ ከመፈተን አልፎ በአካል ተገልጦ ድምፁ እንዲሰማ ጆሮ ተከፍቶለት ድምፁን ይሰማ ነበር ይላል አባ መቃርስና ይህንን ካላጠፋ ነው ከዚህ በዓት ካላሳደድ ነው ጸሎቱን ካላስቆም ነው እኛ እረፍት አናገኝም እያሉ ይሰማቸው ነበር ይላል። እና ያ ለጽናት የሆነው ነበር ይላል። ይሄ በመሰረቱ አንዳንድ ሰው እንደዚህ ይሄ ሲነገር ህልም ሊመስል ይችላል፣ ግን አይደለም። በመጽሐፍ ቅዱስ የተጻፈ ነው። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ዲያብሎስ እንደሚያጋሳ አንበሳ በዙሪያችሁ ይዞራል ይላል። በዙሪያችን ነው ያለው። መስማት ያለመስማት፣ ማየት ያለመመልከት የብቃት ጉዳይ ነው። እኛ በአካባቢያችን ያለ ዲያብሎስ ጠላት በእኛ በኩል አካባቢ እንዳለ አለማወቅ የኛ ውስንነት ነው። ቅዱሳን ግን ለዚህ ማዕረግ በቅተዋል። ይሄን መጽሐፉን ነው የኖረው። በእምነትም ሆናችሁ ተቃወሙት ይላል፣ ከእናንተም ይሸሻል። አባ መቃርስም ይሄን ያደረገው መጽሐፉን ነው በሕይወት የኖረው። እና የሚገርምሽ በዚህ በሶስቱ አርእስተ ኃጣውእ ድል መንሳት ቢያቅታቸው ከደጁ መጥተው እሳት አንድደው ወደ በዓቱ ይወረውሩበት ነበር ይላል። ጸሎቱን በጸለየ ጊዜ የሚወረውሩት እሳት ከበዓቱ ገብቶ አመድ ይሆን ነበር፣ ይጠፋላቸው ነበር። እና በዚህ ባይረቱት እንደገና የዝሙትን ቃል ያሰሙት ነበር ይላል። እና በጣም ብዙ ሲፈተን ኖረ። ይሄን ሁሉ ፈተና አውቆ አይ ይሄንንማ ድል የምነሳው ምረታው አባ እንጦንስ ጋር ብሄድ ነው በረከት ብቀበል ነው ብሎ ዳግመኛ ሁለተኛ ወደ አባ እንጦንስ ሄደ ይላል። ከዛ ጊዜ አባ እንጦንስ መከራው ቢበዛበት ቢጸናበት አውቀው ጸሎት ጸልየው በርታ ልጄ ብለው ቡራኬን ሰጥተውት እንዲያውም በዚያው እሱ እዛው እንዳለ ታመሙ ይላል አባ እንጦንስ። እና በረከት አግኝቶ በትራቸውን ተቀብሎ እሳቸውን በስውር ቦታ የቀበረ ታላቅ ጻድቅ አባት ነው። እና አባ መቃርስ አባ እንጦንስን በትሩን ተቀብሎ እንዲያውም የእሳቸውን ክብር ይዞ 500 በላይ መነኮሳትን በገዳመ አስቄጥስ ያስተዳደረ አበምኔት ጻድቅ አባት ባሕታዊ መነኩሴ አባ መቃርስ ነውና ከዚያ በኋላ የሚገርማችሁ ነው በአበምኔትነቱ እያስተዳደረ እያለ የአባ እንጦንስን ገዳም ወደ በረሃ ከዕለታት አንድ ቀን ወረደ እና በዚያ በረሃ ሶስት ራቁታቸውን ሰዎች አየ ይላል። እና በበረሃ እያሉ በጣም ደነገጠ። ስለምን መጣችሁ በዚህ? እሱ በረከት እቀበል ብሎ ነው የወረደው። የቀድሞ በዓቴ ልይ ልጎብኝ እግዚአብሔር ቅድም ትንቢትን ማን ነው ራእይን እንዳሳየኝ መልአከ እግዚአብሔር እንደነገረኝ እውነት ደቀ መዛሙርት በዝተዋል በዚያ ቦታ ወይስ አይደለም ብሎ ሲያይ ያኔ ሶስት ራቁታቸውን የሆኑ ሰዎች ተመለከተ እና ደንግጦ ቀርቦ አይዞህ አትደንግጥ አሉት። እነማን ናችሁ ቢላቸው እኛ 40 ዘመን በረሃው ሳያቃጥለው ዋዕዩ ሳያቃጥለን ክረምቱ ብርዱ ቁሩ ሳያሳቅቀን እግዚአብሔር ጠብቆን 40 ዘመን በዚህ በረሃ ኖረናል አሉት ይላል። ጻድቃን መሆናቸውን አይቶ እንደናንተ ንጹሐን እንደሆን በረሃው እንዳያቃጥለኝ ቁሩ እንዳያሳቅቀኝ ምን ላድርግ ቢላቸው ከበዓት ገብተህ ጸልይ አሉት ይላል። አይገርምም? ከገዳመ አስቄጥስ አሁን ገዳማውያን ዛሬ በገዳም ከሚኖሩ በዓት ዘግተው ሱባኤ ይዘው ከሚኖሩ መነኮሳት ይልቅ በከተማ ያሉ ገዳማውያን በከተማ ያሉ መነኮሳት የበለጠ ክብር እስኪሰማ ድረስ እያየን ነው። ይሄ በጣም ስህተት ነው። የበለጠ ክብር ያለው በበረሃ ነው፣ በገዳም እና የሚገርማችሁ ገዳመ አስቄጥስን ያህል ነገር እኮ ክብር ያለው ነው። 24 ሰዓት ጸሎት የሚጸለይበት ነው። ግን የበለጠ ክብር እንድታገኝ የቀደሙ በዓትህን አትተው አሉት ይላል። ያኔ በትረ መስቀሉን ለገዳመ አስቄጥስ ለተተኪዎቹ ለደቀ መዛሙርቱ ሰጥቶ ወደ በረሃ ገባ ይላል።
ወደ በረሃ እና ቆርቦ ከተመለሰ 60 ዘመን ያህል እንዲህ በተጋድሎ በዚያ በበዓቱ በእነዚያ በተገለጡ ሶስት ጻድቃን በዓቱ እንደገና ተመልሶ ገብቷል አባ መቃርስ ማለት ነው። እና የገዳም ሕይወቱ በጣም ልዩ ነው። ምንኩስና ክብሩንም የተቀበለው ከዛው ከአባ እንጦንስ ነው። በመሰረቱ ግን የክህነትንም ቅስናም ተቀብሏል። ከዚያው ከሊቀ ጳጳሱ ቅስናን ተቀብሎ ነው ወደ ገዳም የገባው ዳግመኛ የመጣው ምናልባት ዘልየው ካልሆነ በስተቀር እንጂ ምንድነው የሆነው? በቅስና ከቅስናስ ምንኩስና ይበልጥብኛል ብሎ እግዚአብሔር የገለጠለትን ሊውል ሄደ። ምን ማለት ነው ይሄ? ክብሩ ክብረ ክህነት ከክብረ ምንኩስና ይበልጣል ያንሳል ማለት ሳይሆን በብህትውና ከሚገኘው ጸጋ የበለጠ ርስቱ እንደሆነ አውቆ ነው እንጂ የክህነቱን ንቆ አይደለም። ግን የሚገርማችሁ 60 ዘመን ያህል በብህትውና ሲቆም ሲኖር ቀድሶ ቆርቦ የተቀበለውን ስጋ ወደሙን በዚህ በመልካ ቁርባን ላይም ተቀምጧል። በመሰረቱ አባ እንጦንስ 60 ዘመን ሙሉ ከቆረበ በኋላ ምራኩን እንትፍ ሳይል ኖረ ይላል። ክብረ ቁርባንን ለመግለጥ ልክ ምንድነው በአባባልም ይባላል ቁርባን የሚቆርበው ምራቁን የዋጠ ነው ይባላል። ምራቁን የዋጠ ነው ማለት ያረጀ ያፈጀ ማለት አይደለም። እንዲህ ባለ ትዕግስት በማክበር ነው። ከገጠር እስከ ከተማ ከምድር እስከ ሰማይ ታላላቅ ተአምራትን አይቷል። የመጀመሪያው ተአምር ጻድቃን በግልጽ ይታዩታል፣ ያናግሩት ነበር። ቅድም ያልኩሽ ኪሩብ በግልጽ ነው። ይሄ ከተአምር በላይ ነው። መልአክ እንደ ሰው በአካለ ሰብ ተገልጦ የሚያነጋግረው የሆነለት ብፁዕ አባት ነው። ከዚህ በዘለለ ደግሞ በግብጽ ረሃብ ኖሮ ዝናብ የማይዘንብበት ብዙ ዘመን በረሃብ ሲቀጡ ግብፃውያን ንጉሱ ወደሱ ወርዶ አናግሮት እባክህን ጸሎት አድርግልኝ ለምንልኝ ብሎ ቢለው አብሮት ከከተማ ወጥቶ ጸሎት ቢያደርግላቸው ዕለቱን ዝናብ ሲዘንብ አድሯል ይላል። እንዲህ ያለ በረከትን አስገኝቷል። ዲያብሎስን የሚገስጸው ሆኗል። ዲያብሎስ በፈተና ባይጥለው ሊፈትነው ዕለት ዕለት ግን አያባራም። ወይም ደግሞ ሁሌም እንዲፈትነው ልክ የጦር ዕቃው የማያልቅበት ዕለት ሊፈትንን ያለ ዲያብሎስ ስለሆነ ሳጥናኤል እና አባ እንጦንስ በ40 ጾም ህመም አመመው ይላል። ደዌ ያዘው። እንግዲህ ደዌ ለቅዱሳን በመጽሐፍ ቅዱስ እንዲህ ባለ ተጽፏል። ሶስት አይነት ደዌ ዘንጽሕ አለ፣ ደዌ ዘእሴት አለ፣ ደዌ ዘኃጢአት አለ፣ ደዌ ዘመቅሰፍት አለ። አራት ደዌያት አሉ። ደዌ ዘንጽሕ እንደ ጢሞቴዎስ፣ ደዌ ዘእሴት እንደ ኢዮብ፣ ደዌ ዘመቅሰፍት እንደ ፈርዖን እንደ ሄሮድስ፣ ደዌ ዘኃጢአት እንዲህ ባለ ስራ ሰርተን ክፉ ሰርተን እግዚአብሔር የሚፈርድብን ወይም ደግሞ ከምግባር ጉድለት ከኃጢአት ግዝፈት የተነሳ እግዚአብሔር የሚያመጣብን መዓት እንዲያ ቢሆን ደዌ ዘኃጢአት ለሞት የምታበቃ ነች ይላለች ደዌ ዘኃጢአት። እና ከነዚህ ደዌያት እግዚአብሔር ፈቅዶ ይሰጣልና ይሄንን በ40 ጾም ውስጥ ህመም የስጋ ህመም ገጠመው ይላል። እና ያንን ያወቀ ዲያብሎስ አይ በጾም ባረታው በጸሎት ባይረታ አሁንስ በህመሙ በስጋው በደዌው ልምጣበት ብሎ ዲያብሎስ ከሩቅ ሊፈትነው መጣ። ጾም ሊያስተወው ማለት ነው። ዲያብሎስ አባ መቃርስን ጠላቶችህ በዝተውብሃል አለው። ጠላት የማን ነው ቢለው ሰው ነው አለው ዲያብሎስ ማለት ነው። አባ መቃርስ ደግሞ አይ ለሰው እኮ ጠላቱ ሰው አይደለም አለው። ዲያብሎስ መለሰና አይ እንግዲያስ ጠላቱ ማን ነው አለው። እንዴት የሰውን ጠላት አታውቅም? አዳምን ከገነት ያባረረ፣ ዳዊትን የፈተነ፣ ኢዮብን የፈተነ እንዴት አታውቀውም አለው ይላል። ይህን ጊዜ ደንግጦ ጠራጠር፣ አይ እኔስ አላውቀውም፣ አላዋቂነትህ ይገርማል አለው ይላል። 40 ቀን 40 ሌሊት በገዳመ ቆሮንቶስ እኮ ፈጣሪውን የፈተነ ዲያብሎስ ነው፣ እንዴት አታውቀውም አለው። ያን ጊዜ ጥፋቱ ትዝ ብሎ ተራደ ይላል። መረታቱን በጾም መረታቱን አውቆ እኛም 40 ቀን 40 ሌሊት በገዳመ ቆሮንቶስ ጾሞ ጸልዮ ዲያብሎስን ድል እንደነሳው እኛም ድል ልንነሳው 40 ጾምን እየጾምን ነው አለው ይላል። 40 ጾሙን ሲያስረዳው ይሄን እየጾምን ነው ቢለው አይ እንዴት 40 ጾምን አንተ አታውቅም አለው። አባ መቃርስ እንግዲህ 40 ጾምን አንተ አትጾምምን ሲለው አዎ እኔ ትንሽ አሞኝ አልጾምም አለው ይላል። አልጾምም አሞኝ አልጾምም። ይህን ጊዜ አይ እኔም አውቃለሁ አሞታል፣ በዚህ ልግባበት፣ ጾም ላስተወው ብለህ ከቤት ስትነሳ አውቀዋለሁ ይላል አለው ይላል። ያን ጊዜ ደንግጦ እንደ ጉም ተኖ እንደ ጢስ በኖ ጠፋ ይላል። እኛ ዛሬ ክርስቲያኖች ጾም ላለመጾም አመመኝ፣ ፈለጠኝ፣ ቆረጠኝ፣ ጨጓራ አመመኝ፣ እንዲህ አመመኝ፣ ደክሞኛል፣ አልቻልኩም። ይሄ ለዲያብሎስ ክፍተት ነው የሚሰጥ እና ጾም ድል እንደምትነሳ ደግሞ የረቱበት ነው። በዚህ በማቴዎስ ወንጌል ምዕራፍ 4 ላይ በትርጓሜ ወንጌል ላይ እንዲህ ይላል። የጌታን ይዘው እነ እንጦንስ እነ መቃርስ ዲያብሎስን በጾም ሲቀጠቅጡት ይኖራሉ ይላል በትርጓሜ። ያ ነው መቃርስ የተባለው በወንጌል የተጠቀሰው ይሄ ነው።
በብርቱ ጸሎቱና ስግደቱ እርኩስ መንፈስን መድረሻ ያሳጣው አባ መቃርስ የእስክንድሪያውን ንጉሥ ልጅ ከደዌ የፈወሰ፣ ትንሣኤ ሙታን የለም ብሎ ብዙዎችን ያስት የነበረውን ባህታዊ ወደ ኢየሱስ ክርስቶስ ጸልዮ ከቀደሙት ከሃዲያን ወገን አንዱ እንዲነሳና ባህታዊውም አይቶ ከክህደት እንዲመለስ ካደረገው፣ ሰይጣናት ተሰብስበውም መቃሪ ሆይ አሸነፍከን፣ መቃሪ ሆይ አሸነፍከን እያሉ ተነው እንዲጠፉ ካደረገው የክርስቶስ የልብ ሰው ከአባታችን ከአባ መቃርስ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
ትምህርቱ በሁለት ልክፈለው። አንደኛው ለገዳማውያን ነው። ለመነኮሳት ትልቅ አብነት የሚሆን መቃርስ ነው። ፍሬ ሃይማኖትን ገንዘብ ለማድረግ ብዙ ተጋድሎ ይጠይቃል። በስስት በትዕቢትና በፍቅረ ነዋይ በዝሙት ሲፈተን ያን ሁሉ ታግሷል። በእውነት ለመናገር እና ተድላ ደስታ እያለው እሱን ንቆ አበምኔት በጣም ትልቅ ክብር ነው። እንዲያውም ቅዱስ ዮሐንስ አፈወርቅ ሶስቱ አርእስተ ኃጣውእን ሲያብራራ ጨምሮ አንዱን ጨምሮታል። ይሄ ምንድነው? ንግስና ወይም ደግሞ ሹመት ማለት ፍቅረ ሲመት ትልቅ ሶስቱ ኃጣውእ ደምሮ ነው ቅዱስ ዮሐንስ አፈወርቅ በተግሳጹ የሚያብራራው። እና ዛሬ ገዳማውያን ለገዳም አበምኔት ለደብር አስተዳዳሪ የበለጠ ስስቱ ወደዛ እንዳይበዛ ማየት ተገቢ ነው የሚሆን። ታላቅ ገዳም ርስት ለሌሎች ምሩ እኔ ለጸሎት ልሁን ብለው በገዳም ቀንተው የሄዱ መነኮሳት አሉና ለመነኮሳት አርአያቸው አባ እንጦንስ ይሆናል። ከዚያ ውጭ ደግሞ እኛ ላለን ለዚህ ነው ርስት ኖሮት ትዳር ሚስት ኖረው ግን የተመኘው እግዚአብሔርን ማግኛ ነው። እንግዲህ መቼም በትዳርም ከእግዚአብሔር ጋር አብሮ መኖር ይቻላል፣ በምንኩስናም አብሮ መኖር ይቻላል። ትዕግስት ግን ይፈልጋል ነው። በትዳርም ቢሆን መከራ አለው፣ በምንኩስናም ቢሆን ፈተና አለው። ስለዚህ ይሄንን ፈተና እንዴት ድል ነስቶ መውጣትን ከአባ እንጦንስ ከአባ መቃርስ እንማራለን። ስለዚህ ይሄ በእውነት አሁን ላለን ክርስቲያኖች እንጦንስ በጾም በጸሎት እግዚአብሔር ገንዘብ ማድረግ እንደሚቻል፣ ዲያብሎስን ድል መንሳት የሚቻል በሱ መሆኑን፣ ርስት ለኛ የተሰጠን ሰማያዊ ርስት እንጂ ከዚህ እውነት አባትና እናቱ ጥለውለት የሄዱት ንብረት እሱን የሚያኖረው ነው። ርስቱ ግን ይሄንን ጥሎ እግዚአብሔርን ገንዘብ ማድረጉን ወዷልና ስለዚህ ትዳር የያዘ በትዳሩ፣ ምንኩስናን የመረጠ አስኬማ የደፋ ቆብ የጫነ በምንኩስና ተጋድሎ 97 ዓመት ነው የተጋደለው አባ መቃርስና እረፍተ ዘመን እስኪገታው ድረስ። መታሰቢያ በዓሉ መጋቢት 27 እረፍቱ ነው። መጋቢት 27። ነሐሴ 19 ፍልሰቱ ነው፣ ፍልሰተ አጽሙ ነው። የሚገርመው በአለበት በዓት እረፍቱ ቢፈጸም መላእክት እያመሰገኑት እያከበሩት ነው። እግዚአብሔር እያከበረው ሁለት ደቀ መዛሙርት ነበሩት ይላል። ደቀ መዛሙርቱም ብኑዳ በብኑዳ የሚባልና አባ በብኑዳ የሚባሉና አባ ዮሐንስ የሚባሉ ነበሩት ይላል። አባ በብኑዳ እግዚአብሔርን የሚወድ ታጋሽ ትሁት ሰው ነበር ይላል። አባ ዮሐንስ ደግሞ ፍቅረ ነዋይ ያደረበት ነበር ይላል እና ሁሌ ይገስጸው ነበር። የሚገርመው ደቀ መዛሙርቱ ልክ እንደ እንጦንስ መቃብሩን ሰውረው ቢቀብሩት የአባ መቃርስን አይ የሀገራችን ርስት ልክ ዳዊት አባታችን ነው ብለው አይሁዳውያን መቃብሩን ርስታችን ነው ብለው ሸጠው ለውጠው በቱሪስት ገንዘብ እንደሚሰበስቡበት እምነቱን የዳዊትን እምነት እስራኤላውያን አይቀበሉም። አይሁዳውያን ግን ርስታችን ነው ብለው የዳዊት መቃብር በርስት በውርስነት ሲተዳደሩበት ይኖራሉ። ክርስቲያኖች ሲገቡ እንዲጎበኙ አይፈቅዱም። ልክ አብርሃም አባታችን ነው ትላላችሁ፣ ግን ደግሞ የአብርሃምን ስራ አሰሩም እንደተባለው እና እኒህ ሰዎች የተወለደበት ርስቱ ዘመዶቹ ወገኖቹ መቃብሩን ስጡን ብለው ቢመጡ የተሰወረውን መቃብር ገንዘብ እንስጥህ ቢሉት አባ ዮሐንስ ገንዘብ ተቀብሎ የአባ መቃርስን መቃብር ሰጣቸው ይላል። ያንን ወስደው እንግዲህ ወደ ወገናቸው ወስደው 160 ዘመን በአረብ ወይም ደግሞ ባለበት እንግዲህ ለአረብ የቀረበ ስለሆነ ቦታቸው የአረብ ንጉሥ እስከሚነሳ 160 ዘመን ከአባ መቃርስ ከብህቱና ወስደውት ፍልሰተ አጽሙ ከዚያ ቆይቷል። እንግዲህ ነሐሴ 19 ነው የአረብ ንጉሥ ሲነሳ አይ የቅዱሱን አጽምማ አምጡ ስጡን ብለው ደቀ መዛሙርቱ ቢለምኑት መቃርስ በአካለ ስጋ ተገልጦ መቃብሬ ቅዱስ ስጋዬን ለደቀ መዛሙርቴ ስጥ ብሎ ለንጉሱ ለአረብ ንጉስ ተገለጠለት። ያኔ አይ እንዲህማ ከሆነ ይውሰዱት ብሎ ፈቅዶላቸው ከ160 ዓመት በኋላ እንደገና ወደ ገዳመ አስቄጥስ መጥቶ ቅዱስ ስጋው ተቀብሯል ማለት ነውና የቅዱሱ አባት በረከት ከሁላችን ጋር ይሁን።